ሰላም ሰላም ውድ ቤተሰቦቼ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። እንግዲህ ውድ ቤተሰቦቼ ሰሞኑን አንድ እህታችን የእመቤታችንን ስዕል አድህኖ ስትቀድ አንድ ቪዲዮ ተመልክተናል። እኔም ትላንት በእኔ ቻናል ላይ አንድ ቪዲዮ አቅርቤያለሁ። እንደዚሁም ደግሞ ይሄ ብቻ አይደለም፣ በተደጋጋሚ እንደዚህ አይነት ጉዳዮች ሲፈጸሙ እንመለከታለን እና በጣም ብዙ ሰው ታዲያ ያልተረዳው ጉዳይ ምንድን ነው መሰላችሁ? ምን ያህል ሰዎች ነን መናፍስት እንደዚህ እንደሚያደርጉ የምናውቀው? ምን ያህል ሰዎች ነን ውስጣችን አብሮን ያደገው የዛሩ መንፈስ፣ በተለይም ደግሞ አዳልሞቴ ወሰንገላ የሚባለው መንፈስ፣ እንደዚሁም ደግሞ ጠቋር የሚባለው መንፈስ በቤተሰቦቻችን ውስጥ ሲመለክ ሲገበር ከነበረ፣ ከእናት ከአባቶቻችን ከቀድሞ አያቶቻችን የነበረ መንፈስ፣ በቤተሰቦቻችን ሲመለክ የነበረ መንፈስ፣ እንደዚህ አይነት መንፈስ በተለይም የመናፍቁ የዘንዶ መንፈስ ማለት ነው። እንደዚህ አይነት አምልኮቶች በቤተሰቦቻችን ውስጥ ከነበሩ እንግዲህ ይህንን ስራ የሚያስፈጽሙን በግልጽ እነዚህ አይነት መናፍስቶች ናቸው። በተለይም የመናፍቁ መንፈስ ማለት ነው። ይሄ መንፈስ በተለያየ መንገድ ወደ ህይወታችን ሊገባ ይችላል። የመጀመሪያው አብሮን የተወለደ ሲሆን በቤተሰቦቻችን ውስጥ ሲመለክ ሲገበር የነበረ በተለይም አዳልሞት የሚባለው ወሰንገላ፣ እነዚህ መናፍስቶች በግልጽ በቤተሰብ ውስጥ በአንድ ኦርቶዶክስ እምነት ውስጥ ያሉ ሰዎችን እምነትን መደበላለቅ፣ ልጅን ከእናት ማጣላት፣ ልጅን ከአባት ማባላት፣ አባትን ከልጅ የማያስማማ፣ ቤተሰብን ሙሉ የሚበትን፣ እንደዚሁም ደግሞ በተለይም አዳልሞት የሚባለው መንፈስ ቤተሰብን በውርስ በመሬት የሚያጣላ የሚያገዳድል፣ ወሰንገላ የሚባለው ደግሞ በጣም ባሪያ አድርጎ የሚያስቀምጥ፣ ሰዎችን ለሆነ ነገር ተገዝተው እንዲኖሩ የሚያደርግ፣ በተለይም ደግሞ በመናፍቃኑ የመናፍቅ መንፈስ ተብሎ የሚታወቀው ብዙ ሰዎች ዛሬ ሳይረዱት የጸሎት ቦታ ላይ ሆነን ቅዱሳንን እንሳደባለን፣ እመቤታችንን እንሳደባለን፣ ማደሪያው እመቤታችንን እንሳደባለን፣ ታቦቱን እንሳደባለን፣ አምላካችን መድኃኒታችንን እንሳደባለን፣ አማላጅ ነው እያልን የሰው ባህሪ የሰው መልክ ሰተነው እንናገራለን። የወረዱ ቃላቶችን ክርስቶስ እኮ ጓደኛዬ ነው እያልን ደስ የማይሉ ንግግሮችን የምንናገር፣ በጣም የወረዱ ቃላቶችን የምንናገር ሰዎችን እንመለከታለን። በዚህ ዘመን ላይ የክርስቶስን ስዕል እንደዚሁም ደግሞ ሲቀዱት የቅዱሳንንም ስዕል እያኘኩ እየቆረጡ እያቃጠሉ ብዙ ነገር እንመለከታለን። በነገራችን ላይ እነዚህ ለሕግ ለምናምን እያለን የምንቸገርበት፣ ለሕግ ይቅረቡ እያለን የምንሯሯጥበት ጉዳይ ብቻ አይደለም። የመናፍስትን ማሰራር ውስጡ ስላለ ብዙ ሰዎች ይህንን ጉዳይ አይረዱትም። እንግዲህ ትላንት ደግሞ ወንድማችን ባሮክ ቤት እናቱ ቤት ሄዶ የልጅቷ ቤት ሄዶ የለቀቀው ቪዲዮ ነበር። እናትዮ እያለቀሰች ነበር ስትናገር የነበረው፣ ልጄ አብዳለች፣ ልጄ ታማለች እያለች ስትናገር ነበር። እግዚአብሔር በእውነት ጨርሶ ይፈውሳት፣ ጨርሶ ያድናት። በዚህ መንገድ የሚቸገሩ በጣም ብዙ እህቶችና ወንድሞች አሉ። ነገር ግን ብዙዎቻችን ስለ መናፍስት ስለማናወራ፣ አጋንንት እንደዚህ እንደሚያደርጉ ስለማንናገር እነዚህ ልጆች ባገኙበት መንገድ ዝም ብለው እየሄዱ ህይወታቸውን ያጣሉ። አያችሁት? አሁን ይሄ ወደ ማህበራዊ ሚዲያ ለመጥቶ ስዕሉ ስዕል አድኖ እስኪቀደድ ድረስ ያደረገው መንፈሱ በጣም እንደተናደደ በቃ እንደተንጨረጨረ እዛ ቤት ውስጥ እናትየው በምታደርገው ትንሽዬ ጸሎት መንፈሱ እየተንጨረጨረ እንደሆነ ማለት ነው። ነገር ግን ይህ ቪዲዮ ለእነሱ ምን ይደርሳቸው? ይህ ቪዲዮ ለእነሱ ምን ይደርሳቸው ማለት ነው። እና በጣም በሚገርም ሁኔታ የወሰንገላ የአዳልሞቴ መንፈስ በቤተሰቦቻቸው ሲመለክ ከነበረ ይህንን ስራ ይሰራል። ሌላው ደግሞ ይህች ልጅ ድንገት በራሷ መንገድ ደግሞ ሄዳ ከመናፍቃን ጋር ተቀላቅላ የመናፍቃኑን መዝሙር፣ የመናፍቃኑን ጭፈራ፣ የመናፍቃኑን አምልኮ ውስጥ ገብታ ከሆነ ያ የማፍሰስ የማደንዘዝ የማሳበዱ መንፈስ ደግሞ ወደ እሷ ይመጣል ማለት ነው። ስለዚህ በዚህ መንገድ መዝሙሩን በማዳመጥ ብዙ ክርስቲያኖች ዛሬ ብዙ ኦርቶዶክሳውያን የፕሮቴስታንቶችን መዝሙር የምናዳምጣለን። ይሄ በነገራችን ላይ ዝም ብሎ የመጣ ጉዳይ አይደለም። መንፈሱ እኛን የሚያጠምድበት፣ መንፈሱ እኛን የሚይዝበት አንዱ መንገድ ነው። ብዙ ሰዎች ይህንን ጉዳይ ስላልተረዱት እንደ ቀልድ ያዩታል። ዛሬ እኛ ስለ መናፍስት ስናወራ በጣም ብዙ ሰዎች ይሳደቡናል። አሁንም ይህንን ቪዲዮ ሲሰራ ብዙ ሰዎች ይተቹኛል፣ ይሳደቡኛል። ነገር ግን እመኑኝ ይህ ነገር በቀላሉ የሚላቀቁት ጉዳይ አይደለም። ይህ ነገር ቶሎ ብሎ መፍትሄ ካልመጣለት እናት አባቶች፣ ቤተሰቦች ቶሎ ብለው ወደ ቤተክርስቲያን ቀርበው ይህችን ልጅ ጸበል በአግባቡ እንድትጸበል፣ በአግባቡ በአምልኮተ እግዚአብሔር መንገድ ውስጥ እንድትመላለስ፣ በንስሐ በስጋውና ደግሞ መንገድ ውስጥ መሄድን ካልጀመረች ይህ መንፈስ ቀስ በቀስ እንደዛ ልምምዶችን እያለማመደ ልክ ዛሬ እነ ትዝታውን እንደምንመለከታቸው፣ እመቤታችንን በዛ ደረጃ እየወጡ እንደሚሳደቡት፣ እነ በጋሻውን እንደዚህ ዛሬ እንደምንመለከታቸው፣ እነ ዘርፌን እንደምንመለከታቸው፣ ሌሎችንም ከቤተክርስቲያን የወጡትን ምንም ነገር ሳያውቁ ማለት ነው።
ቤተክርስቲያን ውስጥ ያለውን ስርዓት ሳይረዱ ሳያውቁ ማለት ነው። እና እኔ እንግዲህ ከዚህ በፊትም ነግሬያቸዋለሁ። ትዝታውን እኔ በቅርበት አውቀዋለሁ፣ በቅርበት አውቀዋለሁ። ትዝታውን የወጣበት አወጣጥ፣ የሄደበት መንገድ አሁን ቤተክርስቲያንን ያወቃት አድርጎ ይናገራል። እና ቤተክርስቲያንን በጭራሽ የሚያውቃት ነገር አይደለም፣ ምንም አያውቃትም። ያንን ሁሉ ዘመን ቤተክርስቲያኑ ሲቆይ እኛ ከስር ሆነን መዝሙሩን እንሰማ ነበር፣ እናገለግል ነበር። ነገር ግን ከዛ ከወጣ በኋላ ግን ያው አሁን እንደምንመለከተው ሆኗል። ዛሬም ብዙ እህቶች ወንድሞች በዚህ በማህበራዊ ሚዲያ ላይ ወጥተው የእመቤታችንን ስዕል አድኖ የቅዱሳኑን ስዕል እየረገጡ እየቆረጡ እየቀደዱ እንመለከታለን። ይሄ በጣም የሚያሳዝንና አስነዋሪ ተግባር ነው፣ እውነት ለመናገር ማለት ነው። እና በየጊዜው የምንመለከታቸው ነገሮች በቀላሉ የሚመጡ ነገሮች አይደሉም። ስለዚህ የመናፍስት ሴራ አለ ማለት ነው። የመናፍቁ መንፈስ በጣም በጣም ሲናደድ ቤት ውስጥ ጸሎት የሚያደርግ ሰው ሲኖር፣ ቤት ውስጥ የሚንበረከክ ሰው ሲኖር፣ ቤት ውስጥ ገዳማት የጸሎት ቦታ ላይ የሚመላለስ ሰው ሲኖር፣ በጸሎት እግዚአብሔርን በማምለክ የሚመላለስ ሰው ሲኖር መንፈሱ ስለማይወድ፣ ስለዚህ ልጅቷን ምን አደረጋት ማለት ነው? ተመልከቱ። የእመቤታችንን ስዕል በንዴት ነው። በነገራችን ላይ ዝም ብሎ ለማህበራዊ ሚዲያ ቀርጸው የለቀቀችው አይደለም። አንድም መንፈሱ እሷም እንድትታሰር የሚፈልግ መንፈስ አለ፣ እስር ቤት ገብታ እንድትማቀቅ። በነገራችን ላይ የመናፍስት ሴራ በጣም ከባድ ነው፣ በጣም ከባድ ነው። በዚህ ጉዳይ ታስራ እስር ቤት ገብታ ደግሞ የሚገርመው እዚህ ጋር ሰዎች የማይረዱት ነገር አለ። ይችን ልጅ እስር ቤት ብትገባ ደግሞ እስር ቤት ደግሞ ሌላ ሴራ አዘጋጅቶላት ሊሆን ይችላል። እስር ቤት ደግሞ ብትታሰር ሌላ ሴራ። ነገር ግን ይህች እህታችን የሚያስፈልጋት አሁን በአግባቡ በቤተክርስቲያን ስርዓት ውስጥ እንድትገኝ የምትደረግበት በንስሐ አባት፣ በአባቶች፣ በወንድሞች ምክር በዚህ መንገድ ውስጥ ሆና ይህንን የመናፍስቱን ሴራ አውቃ ተረድታ እንድትሄድ ነው የሚያስፈልገው። አሁን የሃይማኖት ክርክር ውስጥ የምንገባበት ጊዜ አይደለም። የሃይማኖት ክርክር ውስጥ የምንገባበት ጊዜ አይደለም። እናትየውን አይታችኋል። በጣም እያዘነች እያለቀሰች ነበር ስትናገር የነበረው። በቃ ግራ ገብቷት ግራ ገብቷት ማለት ነው። ስለዚህ መናፍስት እንደዚህ ነው የሚያደርጉን። ግራ ያጋቡናል፣ ያስጨንቁናል፣ መከራ ያሳዩናል። ከእግዚአብሔር እቅፍ እንድንወጣ ነው የሚያደርጉን። ከቤተ ክርስቲያን እቅፍ እንድንወጣ ነው የሚያደርጉን። ከንስሐውና ከጾሙ ከጸሎቱ ከመንፈሳዊ ምግባራቱ እንድንርቅ ነው የሚያደርገን። ዛሬ ይህች እህታችን የምንመለከታት በዚህ ደረጃ የእመቤታችንን ስዕል አድኖ አንስታ ስትቀድ እንደ ቀልድ ልንመለከቱ አይገባም። ወይም ደግሞ እህታችን ትታሰር፣ ፍርድ ይገባል፣ እስር ቤት ትግባ የምንልበት አይደለም። ህይወቷን ማዳን ያስፈልጋል። ይህችን እህታችንን ህይወቷን ማዳን ያስፈልጋል። አዎ ልትታሰር ልትያዝ ይገባል። ግን ደግሞ ስትያዝ እስር ቤት የምትገባውም እስር ቤት ገብታ እንድትታሰር ሳይሆን በአባቶች ተመክራ በአባቶች ተነግሯት ያለውን ነገር በአግባቡ ተነግሯት አባቶች ጸሎት ጸልየው ቤታቸውንም ጭምር አባቶች ጸሎት ጸልየው ጸበል ረጭተው ቤቱን እንዲባረክ ማድረግ ያስፈልጋል። ማስተማር ያስፈልጋል አባቶች ቀርበው። ምክንያቱም እንደነገርኳችሁ አዳልሞቴ ወሰንገላ የሚባለው መንፈስ በቤተሰብ ውስጥ ሲመለክ ሲገበር ከነበረ እንደዚሁም ደግሞ በተለያየ መንገድ በጓደኛ በኩል ወደ ቤት ሊመጣ ይችላል መንፈሱ ተስቦ። ልጅቷ ራሷ ደግሞ ፈልጋ በሄደችባቸው በረገጠችባቸው ቦታዎች እንግዲህ እንደተመለከትነው ከእንዳልክ ከሚባለው ወንድማችን ጋርም እንደዚሁ ግንኙነት እንደነበራት ሌሎች ከብዙ ፕሮቴስታንት ወንድሞችም ጋር ግንኙነት እንዳላት ልጅቷን ተመልክተናል። ይሄ በራሱ መንፈሱ በሕይወቷ ውስጥ እንደገባና መንፈሱ የመናፍቁ መንፈስ በተለይም ደግሞ ቅዱሳንን በጸሎት ቦታ የሚያሰድበን፣ እመቤታችንን የሚያሰድበን፣ ቅዱሳንን የሚያሰድበን፣ ክርስቶስ አምላካችንን መድኃኒታችንን ኃያሉን ጌታ የሚያሰድበን የሚያስነቅፈን፣ ጸሎታችሁ እኮ አይሰማም፣ አንቺ እኮ ዝም ብለሽ ነው የምትደክሚው፣ እመቤታችን ምንድን ነች? ለምን ትጸልያለሽ? ለምን ለእሷ ጸሎት ታደርጊያለሽ? እመቤታችንን ታመልካላችሁ እያሉ እንዲናገሩ ነው የሚያደርገው የመናፍቁ መንፈስ ነው። እናንተ ቤተክርስቲያን ክርስቶስ አይሰበክም፣ እናንተ ቤተክርስቲያን እኮ ክርስቶስ የለም፣ ቅዱሳኑን ብቻ እመቤታችን ቅዱስ ሚካኤል እያላችሁ ነው የምታወሩት፣ እመቤታችን ክርስቶስ እናንተ ቤተክርስቲያን አይሰበክም ይሉናል። ይሄ የመናፍቁ መንፈስ ነው። ውድ ቤተሰቦቼ፣ አንድ ክርስቲያን እንደው ሌላው ቢቀር ይምጣና እስቲ ቅዳሴው ላይ ይሳተፍ። ክርስቶስ የማይጠራበት አገልግሎት የለንም። ውድ ቤተሰቦቼ፣ ክርስቶስ ጀምሮ እስኪፈጸም ድረስ ክርስቶስ ነው የሚጠራው እኛ ቤተክርስቲያን ውስጥ። ስለዚህ ይህች እህታችን የተያዘችው በመናፍቅ መንፈስ ነው። በመናፍቅ መንፈስ ያውም ቅዱሳኑን የሚሳደብ እመቤታችንን የሚሳደብ የአውሬው መንፈስ በተባለው በመናፍቁ መንፈስ በተለይም እህታችን ይህንን ድምፅ ካዳመጠች ቤተሰቦቻቸው እናቶቿ ይህንን ነገር ሊመለከቱ ይገባል። ቤት ውስጥ የሚመለክ የዛር መንፈስ ነበር ወይ? ቤት ውስጥ የሚመለክ የባዕድ አምልኮ ነበር ወይ? ወሰንገላ አዳልሞቴ የሚባለው መንፈስ ይመለክ ነበር ወይ? ጠቋር ይመለክ ነበር ወይ? በቤተሰብ ውስጥ ስለዚህ ይህ ነገር ከነበረ ዛሬ እህታችን በግልጽ ማህበራዊ ሚዲያ ላይ ወጥታ እንድታደርግ ያደረገው የዘመኑ መንፈስም ስለሆነ ጭምር ነው። ምክንያቱም ዛሬ በማህበራዊ ሚዲያ ላይ የማንከራከረው ጉዳይ የለም፣ የማንነጋገረው ጉዳይ የለም። ጊዜያችንን ሁሉ የምናሳልፈው በክርክርና በጭቅጭቅ እየሆነ ተቸግረናል። ስለዚህ መንፈሱ አንድም እሷን እንድትታሰር ስለፈለገ፣ እስር ቤት እንድትገባ ስለፈለገ፣ ከዛ በኋላ ምንድነው የሚያደርጋት? እስር ቤት ከገባች በኋላ ደግሞ በነገራችን ላይ ግብረ ሰዶማዊነትን ወይም ደግሞ ሌዝቢያንነትን ደግሞ ያለማምዳል ይህ መንፈስ ራሱ። ምክንያቱም እንደነገርኳችሁ የመናፍቁ መንፈስ ሌዝቢያንነትን የሚያበረታታ፣ ግብረ ሰዶማዊነትን የሚያበረታታም ጭምር ስለሆነ ማለት ነው። በጣም ልንጠነቀቀው ልናውቀው የሚገባ መሰረታዊ ቁልፍ ጉዳይ ይሄ ነው። ዛሬ ብዙ ሰዎች ይህንን ጉዳይ የተረዳን አይመስለኝም። ልጅቷ ለሕግ ትቅረብ፣ ለሕግ ትቅረብ፣ ትታሰር እንደዚህ የምንል ሰዎች አለን። አዎ ጥፋት አጥፍታለች፣ መታሰር ይገባታል። ግን ደግሞ የመናፍስቱን ሴራ እዚህ ጋር ብዙ ሰዎች አልተረዱትም። ይቺ ልጅ ታስራ እስር ቤት ስትገባ፣ እስር ቤት ከገባች በኋላ ደግሞ መንፈሱ ሌላ ሴራ ነው ደግሞ የሚያዘጋጅላት። ለምሳሌ ይቺ ልጅ ገብታ የምትታሰረው የሴቶች እስር ቤት ውስጥ ነው። የሴቶች እስር ቤት ከገባች በኋላ ደግሞ መንፈሱ ሌላ ማንነት ቀይሮ ይቺ ልጅ ሌዝቢያን ሊያደርጋት ይችላል። ሴት ለሴት ግንኙነት የምትፈጽም ልትሆን ትችላለች። ወንድም ከሆነ እንደዚሁ ነው የሚያደርገው በነገራችን ለመንፈሱ። ስለዚህ የተያዝንበት ጉዳይ ስላለ ነው። አሁን ብዙ ጊዜ ዝነኛ ለመሆን፣ ተወዳጅ ለመሆን ብለው ሰዎች ያስባሉ። አይደለም፣ የመናፍስቱን ሴራ ስላልገባችሁ ነው። በውስጡ ያለውን የመናፍስት ሴራ ስላልገባችሁ ነው። ማንኛውም ጤነኛ ሰው ከመሬት ተነስቶ እንደዚህ አይነት ድርጊቶች አይፈጽምም። ማንኛውም ጤነኛ ሰው ከመሬት ተነስቶ እኔ ዝነኛ ልሆን ለመታወቅ ነው ብሎ ክፉ ድርጊቶችን አይፈጽምም። ከባህሪ ያፈነገጡ ተግባራትን ሰዎች አይፈጽሙም። ስለዚህ የሆነ የሚገፋን ነገር አለ ከኋላ፣ የሆነ ክፉ ነገር እንድንፈጽም፣ መጥፎ ስራ እንድንሰራ የሚያደርገን ከኋላ ያደፈጠ ነገር አለ ማለት ነው። እኛ ይህንን ስንናገር በደንብ ስለማውቀውም ጭምር ነው በደንብ አድርጌ የምናገረው። የመናፍቅ መንፈስ ምን ያህል ቤተሰብን እንዳበላሸው በደንብ አውቃለሁ። ምን ያህል ቤተሰብን እንደበታተነ በደንብ አድርጌ አውቀዋለሁ። ስለዚህ ውድ ቤተሰቦቼ ወደኋላ ተመልሰን እንመልከት። ቤተሰቦቻችን ውስጥ እንደዚህ አይነት ድርጊቶች ካሉ እንመርምር፣ እንፈትሽ። ዛሬ ብዙዎቻችን በጸሎት ሰዓት ላይ ቅዱሳኑን የሚያሰድበን ይኸው አሁን እህታችንን የተመለከትነው መንፈስ ራሱ ነው። የመናፍቁ መንፈስ፣ የዘንዶ መንፈስ፣ የባህር ላይ የወደቀው የዘንዶ መንፈስ፣ ኢየሱስ ኢየሱስ እያለ ወደ ከተማ የወጣው፣ እየሰበከ በከተማ የሚሽከረከረው፣ ኢየሱስ ኢየሱስ እያለ የሚወጣው ሐሰተኛው ኢየሱስ ማለት ነው። እግዚአብሔር በእውነት ከዚህ ሁላችን የሚጠብቀን። ስለዚህ በጣም መጠንቀቅ የሚገባን መሰረታዊ ጉዳይ ነው ይሄ ነገር። ዛሬ እህታችን በጣም በጭንቀት ውስጥ ትገኛለች፣ በመከራ ውስጥ ትገኛለች። ይሄ የመንፈሱ ባህሪ ነው። የመናፍቁ መንፈስ ውስጣችን ሲኖር ጭንቀት፣ መከራ ነው የሚያመጣብን። በራስ መታበይ፣ ቅዱሳኑን የመስደብ፣ ማንቋሸሽ፣ እንደዚህ አይነት ተግባራቶች የምንመለከተው የመናፍቁ መንፈስ ማንነት ነው ይሄ። ስለዚህ ይህችን እህታችንን እንዲሁም እናትየዋንም ጭምር ማገዝ የሚገባው ይህንን መረጃ በማድረስ ነው። ስለዚህ እናታችን ይህ መረጃ ከደረሳት ቤት ውስጥ ያለውን ነገር መፈተሽ ያስፈልጋል። ገዳማት ለገዳማት መመላለሳችን መሄዳችን መልካም ነው፣ ግን የመናፍስትን ውጊያ ደግሞ መረዳት ያስፈልጋል። መናፍስት ያደፍጣሉ። ለምሳሌ እነሱ ገዳማት ሲሄዱ መንፈሱ ሞኝ አይደለም። ከእነሱ ጋር ገዳም ወጥቶ ሄደው ቤታቸው ቁጭ ብሎ ይጠብቃቸዋል። ደርሰው ሲመለሱ ደግሞ ጭንቀቱን መከራውን ይጀምራል። እናትየው በጣም አዝና ስትናገር ነበር። በእውነት እግዚአብሔር ለእናትየው ትህትና፣ ለእናትየው መልካምነት ስል እግዚአብሔር ይፈውሳቸው በእውነት። ስለዚህ ዛሬም በጣም ብዙ ሰዎች በዚህ ችግር ውስጥ ያሉ ሰዎች አሉ። እኛ ስለ መናፍስት ስናወራ እንሰደባለን። ብዙ ሰዎች ያንቋሽሹናል። ብዙ ሰዎች ከእነሱ ጋር እንድንቀርብም አይፈልጉም። ለምን? ስለ መናፍስት ስለምናወራ እኛ ጠንቋይ፣ መተተኛ፣ ሟርተኛ ነው የምንመስላቸው። ብዙ ሰዎች እንደዛ ነው የሚያስቡት። ከእኛ ጋር ማውራት መነጋገርም አይፈልጉም። ነገር ግን አይዟችሁ፣ ችግር የለውም። ሁሉም ነገር በጊዜውና በሰዓቱ በግልጽ ይወጣል። እኔ የምናገረው በቤተሰብ ያየሁትን በቤተሰብ የደረሰውን ስለማቅም ጭምር ነው የምናገረው። ስለዚህ የመናፍቅ መንፈስ አንድ አንድ በሆነ መንገድ ወደ ህይወታችን ከመጣ ቤተሰቡን ብትንትኑ ነው የሚያጠፋው። በተለይም እንዳልኳችሁ ትልቁን ፈተናና ትልቁን ሴራ ደግሞ የሚያመጣው በቤተሰብ ውስጥ የነበረ ሲመለክ ሲገበር የነበረ የዛር መንፈስ ከነበረ፣ ማንኛውም አይነት የዛር መንፈስ በቤተሰቦቻችን ውስጥ ከነበረ ይህንን መፈተሽ ያስፈልጋል። ልጆቻችን በሃይማኖት ከኛ ጋር ላለመመሳሰል የሚሞክሩ፣ ወደ ቅብዓት፣ ወደዚህ ወደ ሌሎች፣ ወደ ካቶሊክ፣ ወደ ሌላ ነገር ውስጥ የሚሄዱ፣ ወደ እስልምናው move የሚያደርጉ የሚንቀሳቀሱ ከሆነ የሆነ የዛር መንፈስ በቤተሰቦቻችን ውስጥ አለ ማለት ነው። የአሕዛብ መንፈስ በቤታችን ውስጥ ገብቷል ማለት ነው። ይህንን መጠየቅ ያስፈልጋል። አዎ ጸሎት ማድረግ፣ ገዳም መሄድ፣ መስገድ፣ መንበርከክ በጣም መልካም ነገር ነው። ግን ጠላታችንን ደግሞ ማወቅ ያስፈልጋል። ጠላታችንን ካላወቅን ብዙ ዋጋ እንከፍላለን።
ጠላታችንን ማወቅ ደግሞ በጣም ያስፈልገናል ውድ ቤተሰቦቼ። ስለዚህ ይህች እህታችን የምታሳልፈው መከራ፣ ይህች እህታችን የምትቸገርበት ችግር እንደ ቀላል የሚታይ አይደለም። እንደ ቀላል የሚታይ እሷ ብቻ አይደለችም። በጣም ብዙ እህቶችን፣ በጣም ብዙ እህቶችን ማለት ነው። ከዛ ምን ያደርጋል ዲያብሎስ? በጣም በሚገርም ሁኔታ ዝነኛ ያደርጋቸዋል። እንደዚህ አይነት ሰዎችን በየማህበራዊ ሚዲያ ላይ ያቀርባቸዋል። በየትልልቅ ቲክቶከሮች፣ ትልልቅ ዩቲዩበሮች ሄደው ይቀርባሉ። ከዛስ የዝና ካባ ያለብሳቸዋል። በዛው ተደብቆ ጸጥ ይላል። ከዛስ ወደ ትዳር ሲገቡ ደግሞ ሌላ ችግር ይዞ ይመጣል። ወደ ኑሮ ሲገቡ ደግሞ ሌላ ጭንቀት ይዞ ይመጣል። በጣም በጣም በዚህ ዘመን የተሸወድነው የጠላትን የዲያብሎስን ሴራ ስላልገባን ነው። የጠላት የዲያብሎስን ዓላማና እቅዱ ስላልገባን ነው። ቤተክርስቲያን ስለተመላለስን፣ ስለጸለይን፣ በሰንበት ትምህርት ቤት ስለቆየን፣ በማህበራት ስለተሳተፍን፣ የቅዱስ ሚካኤል ማህበር፣ የቅዱስ ገብርኤል ማህበር እንደዚሁ ስለገባን ዲያብሎስ አይፈትነንም ብለን እናስባለን። ውድ ቤተሰቦቼ አትሸወዱ። ዲያብሎስ የማይፈትነው ሰው የለም። ከገዳማውያን በጣም ጥቂት ከሚባለው የጸሎተኛ ሰው አንስቶ እስከ ብቃት ደረጃ የደረሱ አባቶችንም ጭምር ዲያብሎስ ይፈትነናል። እኛ እዚህ ከተማ ላይ ሆነን በከተማ እየኖረን ስንት ነገር ውስጥ እየገባን ዲያብሎስ እኔን አይፈትነኝም ማለት ይሄ ሞኝነትም ጭምር ነው። ስለዚህ ልንነቃ ይገባል። ይሄ መልእክት ለእህታችን ለቤተሰቧን ብቻ ሳይሆን ዛሬ በየቤተ ክርስቲያን ውስጥ ቁጭ ብለን በተለያየ አገልግሎት ውስጥ ሆነን ዲያብሎስ አይነካኝም እያለን ለምንታበይም ሰዎች ጭምር ነው። ስለዚህ ዲያብሎስ ይፈትነናል። ለዚህ ነው እኮ ዛሬ በየማህበራዊ ሚዲያ እየወጡ የማይሆኑ ድርጊቶችን እየሰሩ ዝነኛ ለመሆን ለመታወቅ ብለው ያቀርባሉ። ግን ዲያብሎስ ነው ከውስጡ ነው ግፊቱን የሚገፋው። ዲያብሎስ ነው ከውስጡ ነው ስሜቱን እየቀሰቀሰ ይህንን ብታደርግ፣ ይህንን ክፉ ተግባር ብትፈጽም፣ ልክ በነገራችን ላይ ጠንቋይ ቤት ሄደው ወይም ደብተራው ቤት ሄደው እንደሚክዱት ማለት ነው። ምክንያቱም አንድ ሰው መናፍስትን መዋረስ ከፈለገ በመጀመሪያ ደረጃ ክርስቶስን መካድ አለበት። በቃ በመጀመሪያ ደረጃ ክርስቶስን መካድ አለበት። ጠንቋይ ቤት ሲሄዱ ክርስቶስን ክደው ነው። ደብተራው ቤት፣ ሰርማሽ ቅጠል በጣሽ ቤት ሲሄዱ ክርስቶስን ክደው ነው የሚሄዱት። ስለዚህ ክደውት ከሄዱ የካዱበትን ነገር ደግሞ ተሸክሞት ይመጣሉ ማለት ነው። እድሜ ዘመናቸውን የሚማቀቁበትን ማለት ነው። ስለዚህ ሰዎች ከቅድስት ከሆነቿ ኩላዊት አሃቲ ቅድስት ከሆነቿ ቤተክርስቲያን ከወጡ በኋላ በተመሳሳይ መልኩ የሚያገኛቸው ዲያብሎስ ነው። ከቤተክርስቲያን ከክርስቶስ በተለየን ቁጥር ከክርስቶስ ከወጣን በኋላ የሚያገኘን ዲያብሎስ ነው፣ ወደንም ጠላንም ማለት ነው። ሁለት ምርጫ ብቻ ነው በዚህ ምድር ላይ ስንኖር ያለን፣ እውነት፣ ውሸት፣ ብርሃን፣ ጨለማ፣ ክርስቶስና ዲያብሎስ። ስለዚህ ከክርስቶስ ከተለየን ከዲያብሎስ ጋር ህብረት እንዳለን ማወቅ አለብን ማለት ነው። ስለዚህ ይህች እህታችን የነበሯቸው ጓደኞች ቅድም እንዳልኳቸው እንዳልክ ነበረ፣ ሌሎች ጓደኞች ነበሩ። ብዙ የፕሮቴስታንት ጓደኞች ጋር ግንኙነት እንደነበራት ያሳያል። ስለዚህ መንፈሱ በተለያየ መንገድ ወደ ውስጧ ገብቷል ማለት ነው። እግዚአብሔር ቢፈቅድ ለወደፊት እንዳልክ የሆነ የተናገረው ነገር ነበር ከዚህ በፊት፣ የእሱንም ነገር እንደ እግዚአብሔር ፍቃድ አወራለሁ። በሱ በኩል ያሉ እንደ ቀልድ ተናግረዋቸው ያለፉ ጉዳዮች አሉ። እነሱንም እንደ እግዚአብሔር ፈቃድ እናወራለን። ምክንያቱም ዛሬ ትውልዱ ባላወቀው ባልተረዳው መንገድ መናፍስት በቤተሰቦች ውስጥ ገብቶ ምን ያህል መከራ እያደረሰ እንዳለ ስላልተረዱ መከራቸውን እያዩ ይገኛሉ። ስለዚህ ይህች እህታችንም ይህንን ነገር ልትረዳ ይገባል። ይህንን ነገር አውቃ ቤተሰቦቿ በዚህ መንገድ ውስጥ ያለውን ሴራ ተረድተው ወደ ቤተክርስቲያን እንዲቀርቡ በንስሐ አባት በአባቶች በቤተክርስቲያን ውስጥ ባለው ስርዓት ውስጥ ተገኝተው መሳተፍ ያስፈልጋል። ስለዚህ በንስሐ ሕይወት በቤተክርስቲያን ውስጥ በሚገኙ ምስጢራት ውስጥ የተሳተፉ ይህንን የመንፈሱን ሴራ ማክሸፍ ያስፈልጋል። ስለዚህ መንፈሱን የሚያደርገውን ነገር ከተረዳን ማሸነፉ በጣም ቀላል ነገር ነው። በመጀመሪያ ደረጃ ሰዎች ያለውን ነገር ማወቅ ያስፈልጋል። ለዚህ ነው ወደኋላ ተመልሰን እንዴት እንዳደገን እንመልከት፣ ወደኋላ ተመልሰን እንዴት ነው የኖርነው፣ ቤተሰቦቻችን እንዴት አሳደጉን የሚለው ነገር አስፈላጊ ሆኖ የሚገኘው እዚህ ጋር ነው። ቤተሰቦቻችን በምን አይነት መንገድ ነው ያሳደጉን? አዎ ኦርቶዶክስ ተዋህዶ ነን፣ ግን እንዴት ነው ያደግነው? ቤተሰቦቻችን በቅድስናው መንገድ ነው ያሳደጉን? ስጋውና ደሙን እየተቀበሉ እየተባረኩ እየተቀደሱ ነው ያሳደጉን ወይስ እንዴት ነው ያደግነው? ብዙ ክርስቲያኖች መጠየቅ የምንችለው ጥያቄ ይህን ጥያቄ ነው መሆን ያለበት። ዛሬ ዲያብሎስ አይፈትነኝም፣ እኔ ክርስቲያን ነኝ፣ አዎ ዲያብሎስ አይፈትነኝም እንላለን። ከዚህ በፊትም ተናግሬያለሁ። በያዕቆብ ላይ አስማት አይሰራም፣ በእስራኤል ላይ ሟርት መተት አይሰራም እንላለን። አዎ እውነት ነው። ይሄ ቃል የታመነና ትክክል እውነት የሚሆነ ቃል ነው። ነገር ግን እኛ ያዕቆብ ነን ነው ወይ ነው ጥያቄው። ያዕቆብ በዘመኑ መልካምና ድንቅ የሆነውን ስራ ሰርቶ በዘመኑ አልፏል። ስሙ ዛሬም ድረስ ይጠራል። የያዕቆብ የይስሐቅ የአብርሃም አምላክ እያለን እንጠራለን። በረከታቸው ይደርብን በእውነት። ስለዚህ እኛ ዛሬ ምን አድርገናል ነው ጥያቄው። እኛ በምን አይነት መንገድ ውስጥ ነው ያለነው? በምን አይነት መንገድ ነው ያደግነው? ጥያቄው ይሄ ነው መመለስ ያለበት። ስለዚህ ይህች እህታችን ዛሬም ድረስ አሁንም እየተቸገረች ያለችው ራሷን እናትየው እንግዲህ እንደምትናገረው ልጄ አብዳለች፣ ልጄ ታማለች እያለች ተናገረች። ስለዚህ የመናፍቁ መንፈስ አእምሮን ነው የሚይዘው። የመናፍቅ መንፈስ አእምሮን ነው የሚይዘው። አእምሮን አንደበት ለሆነ ነው የሚናገረው። የሚናገረው የሚሳደብበት አንደበት ተሰጠው የሚለው ለዚህ ነው። አውሬው ከባህር ከወጣ በኋላ የሚናገርበት የሚሳደብበት አንደበት ተሰጠው የሚለው ለዚህ ነው። በዮሐንስ ራእይ ላይ የተጻፈው ማለት ነው። ዘንዶ የሚሳደብበት አንደበት ተሰጠው የተባለው የመናፍቁ መንፈስ ነው። የሚሳደበው ደግሞ ቅዱሳኑን ይሳደባል። ማደሪያው እመቤታችንን ይሳደባል። ማደሪያው ታቦትን ቅዱስ ታቦቱን ይሳደባል። ክርስቶስ አምላካችን መድኃኒታችንን ይናገራል፣ ይሳደባል። ቅዱስ ሚካኤልን፣ ቅዱስ ገብርኤልን ይሳደባል። እነ ቅድስት አርሴማን፣ ሰማዕታቱን፣ ቅዱሳኑን ሁሉ ይሳደባል። ቤተ ክርስቲያንን ይሳደባል። ስለዚህ ይህ የመናፍቅ መንፈስ እንደ ቀልድ የሚታይ አይደለም። ልጅቷን እስር ቤት መውሰድ፣ ልጅቷን ማሳሰር መልካም ነው እንደ ሕግ ስንመለከተው ማለት ነው። ግን ከዛ በፊት ልጅቷን ማዳን ይቀድማል። ልጅቷ የተያዘችው በመናፍስት ሴራ ስለሆነ ነው። ልጅቷ በመናፍስት ወጥመድ ውስጥ ገብታለች። ልጅቷ በመናፍቁ መንፈስ ተይዛለች። ስለዚህ ልጅቷን ማዳን በመጀመሪያ መቅደም ያለበት ጉዳይ ነው። ስለዚህ ሁላችንም ይህንን ስራ ነው መስራት ያለብን። ይህ ቪዲዮ ከደረሳቸው እነዚህ ቤተሰቦች በእውነት ቤታቸውን መመልከት አለባቸው። ቤታቸው ውስጥ የጨሌ ጨሌ ሲመለክ ነበር ወይ? እንዴት ነው ያደጉት? ቤተሰቦቻቸው ባዕድ አምልኮ ነበረበት ወይ ብለው ቤተሰቦች መጠየቅ አለባቸው። ይህንን ጠይቀው መፍትሄ ካገኙ ቶሎ ብለው ቅዱስ አባቶችን ከቤተክርስቲያን ጠርተው ቤታቸውን ድርሳነ ሚካኤል፣ ድርሳነ ገብርኤል እያስጸለዩ ጸበል ቤቱን ማስረጨት፣ በዕጣን ቤቱን ማጠን፣ ቤት ውስጥ ድንገትም ሲመለክ የነበረ ነገርም ደግሞ አብሯቸው የመጣ ነገር ኮተታ ኮተት ከነበረ ያንን ማስወገድ። ስለዚህ ቤተሰብ ይህንን የባዕድ አምልኮ ክጃለሁ ብሎ ከዛ ነገር ካልወጣ ይህ መንፈስ ማቆሚያ የለውም ማለት ነው። ስለዚህ ቀጣይም ሌላ ችግር ይዞ ይመጣል፣ ሌላ መከራ ይዞ ይመጣል። እናትየው ምን ያህል እያዘነች ምን ያህል እየተጨነቀች እንደተናገረች ይሄ የብዙ እናቶቻችን መከራ ነው፣ የብዙ እናቶቻችን ፈተና ነው። ይሄ በእውነት እግዚአብሔር በእውነት ስለ ንጹሐን እናቶቻችን ብሎ በእውነት በየቀኑ ስለ ልጆቻቸው ስለሚያዝኑ፣ በየቀኑ ስለ እናት ስለ ልጆች ስለሚጨነቁ እናትና አባቶች ብሎ በእውነት እግዚአብሔር ይማረን ሁላችንንም። ስለዚህ ልናስበው ይገባል። እንዴት አደግን፣ እንዴት መጣን? ስለዚህ ይህንን ከተረዳን ቤታችን ውስጥ የሆነ የሚመለክ ነገር ከነበረ ቶሎ ብለን ያንን ነገር አስወጥተን ወደ እግዚአብሔር መቅረብ ያስፈልጋል። ምክንያቱም ጣዖትን ይዘን ከክርስቶስ ጋር መኖር ስለማንችል፣ ለምን ሁለት ቦታ የምንረግጠው ስላልተረዳን ስለሆነ ነው። አንድ እግዚአብሔር እናመልካለን፣ በአንደኛው እግራችን ደግሞ የጣዖት አምልኮና የባዕድ አምልኮ ውስጥ ተቀምጠናል ማለት ነው። ስለዚህ ይህንን የመናፍቅ መንፈስ አስወግደን እግዚአብሔር አምላካችን ባርኮን ተባርከን ተቀድሰን እንድንኖር እግዚአብሔር አምላካችን ሁላችንንም ያግዘን። ይህ ድምፅ ከደረሰ እህታችንም እንዲሁም ቤተሰቦቹ ይህን መልእክት ካዳመጡ ራሳቸውን ወደኋላ መመልከት ያስፈልጋል። መንፈስ መንፈስ ብለን የምንናገረው በጣም ስለማውቅም ጭምር ነው። ቤተሰቦች ውስጥ ምን ያህል መከራ ይዞ እንደመጣ ስለማውቅም ጭምር ነው። በጣም ብዙ አይነት ችግር፣ ብዙ አይነት መከራ ይዞ መጥቷል። ዛሬ እኛ የተመለከትነው ማህበራዊ ሚዲያ ላይ ወጥቶ እንደዚህ ስለተናገረው ነው። መንፈስ ዘመኑን ይመስላል። ዘመኑ ማህበራዊ ሚዲያ ላይ ያመጣው ይህንን ስለሆነ በማህበራዊ ሚዲያ ላይ ወጥቶ እንዲታይ ያደረገ። ግን ይሄ የሆነበት ምክንያት አንድም ወጣቱ ተነሳስቶ ስሜታዊ በሆነ መንገድ ወደማይሆን ጉዳይ ውስጥ እንዲገባም ስለፈለገ ነው። ሁለትም ደግሞ ልጅቷ እንድትታሰርና እስር ቤት ከገባች በኋላ ደግሞ ሌላ ችግር መንፈሱ ሊያመጣ ስለፈለገ ነው። ሊያወጣት፣ ሊያስወጣት፣ ሊያጋልጣት ስለፈለገ ማለት ነው። እና መናፍስት ሴራቸው ከባድ ነው። መናፍስት ሴራቸው ከባድ ነው። ከዚህ በፊትም በጣም ብዙ ነገሮችን ተመልክተናል። እግዚአብሔር አምላካችን በእውነት ቅድስት አሐቲ ኩላዊት የሆነቿን ቤተክርስቲያን እግዚአብሔር አምላካችን፣ ቅድስት ንጽሕት የሆነቿን ቤተክርስቲያን እግዚአብሔር አምላካችን አሁን የሚጠብቅልን፣ በእውነት ሀገራችን ኢትዮጵያን ሰላም ያደርግልን። እግዚአብሔር አምላካችን ሁላችንን የሚያበርታን ያግዘን፣ ይቆየን። አሜን።